ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ የዘምዘም ወይንም የዙማዙም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ከእናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ ውዶችዬ። አይዞሽ በርቺ፣ ጠንክሪ፣ ስሪ ለምትሉ፣ ለምታበረታቱኝ፣ like፣ share፣ subscribe ለምታደርጉልኝ ከልብ ነው ማመሰግነው። ኑሩልኝ። ወዳችሁና ፈቅዳችሁ የእኔ ቤተሰብ ስለሆናችሁ በጣም ነው ማመሰግነው። እንዲሁም ነባር ቤተሰቦቼ አመሰግናለሁኝ። አዲስ ደግሞ ሰሞኑ ወደ እኔ ቻናል የመጣችሁ አላችሁ፣ እንኳን ደህና መጣችሁ። በጣም ነው ማመሰግነው። አሁንም ቢሆን እስከ መጨረሻው ድረስ ብርታታችሁ እርዳታችሁ አይለየኝ። Like፣ share፣ subscribe አድርጉልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ እቀበላለሁኝ። እና ውዶችዬ ዛሬ የማሳያችሁ ምንድን ነው፣ ሩዝ ብራኒያ የሚባል አሰራር ነው ማሳያችሁ ማለት ነው። ያው ሁልጊዜ ሩዝ ነው እንዴ እንደማትሉኝ ተስፋ አደርጋለሁኝ። ያው የአረብ ሀገር ትልቁ ምግባቸው ሩዝ ነው። ግን ሩዝም ሆኖ በተለያየ አይነት አሰራር ነው የሚሰራው። ሩዝ ብቻ ሆኖ 10 ወደ 20 ምናምን አይነት አሰራር አለው طريقة ማለት ነው። ሁሉም ይለያያል። ሩዝ ይሁን እንጂ አሰራሩና ጠሪቃው ይለያያል ማለት ነው። አንድ አይነት አይደለም። ከዚህ በፊት ሩዝ በ خضار ሰርቼ አሳይቻችኋለሁ። ሩዝ أبيض አሳይቻችኋለሁ። ነጭ ሩዝ አሳይቻችኋለሁ። ሩዝ فحم አሳይቻችኋለሁ። በላይ ኩሽና ያለበት ሩዝ ሰርቼ አሳይቻችኋለሁ። ብዙ አይነት አሳይቻችኋለሁ ማለት ነው። እና ሩዝ ሆኖ ራሱ ከ20 በላይ አይነት የሚሰራ አሰራር አለ። ሩዙ ሩዝ ይሁን እንጂ የተለያየ አይነት አሰራር ነው ማለት ነው የሚሰራው። እና ዛሬ የማሳያችሁ ሩዝ ብራኒያ የሚባል ቀላልና ጣፋጭ የሆነ አሰራር ነው ማሳያችሁ። እዛ ጋር የምታዩት ዶሮ ነው። አጥቤ በ خل በ ليمون ምናምን አጽድቼ እንደዚህ አዘጋጅቼዋለሁ ማለት ነው። እዚህ ጋር አንድ زبادي አለኝ ማለት ነው። እዚህ ጋር بقدونس አለኝ ማለት ነው። እዚህ ጋር ቃሪያ አለኝ ማለት ነው። እዚህ ጋር የምታዩዋቸው مشكل بهارات አለኝ፣ فلفل أسود አለኝ፣ ማጂ አለኝ፣ ليمون أسود አለኝ። ይሄ ደግሞ كركم ይባላል አለኝ ማለት ነው። እዚህ ጋር ያው ያዘጋጀሁት ነጭ ሽንኩርትና ቲማቲም ማን ነጭ ሽንኩርትና ቀይ ሽንኩርት ነው ማለት ነው። በጣም እንዲደቅልኝ ስለፈለግኩ እንዳይፈጥ ሩዝ ላይ፣ ነጭ ሩዝ ላይ በማሽን የፈጨሁት ማለት ነው። بهارات ኡ ደግሞ ይሄ ነው مشكل። ያው ማየት የምትፈልጉ ልጆች ካላችሁ بهارات ኡ مشكل ኡ ይሄ ነው። እና እዚህ ጋር ይሄው ሩዝ ጥጃለሁ፣ ነጭ ሩዝ ማለት ነው። ይሄው እንደምታዩት ነው። እና ያንን አሁን እንደ ኩሽና አድርጌ ይሄንን ወደ ማዘጋጀቱ እሄዳለሁ ማለት ነው። ተከታተሉኝ። Like፣ share፣ subscribe አድርጉኝ። አዲስ ጀማሪ ነኝ፣ አበረታቱኝ። እና ያው ቁም ነገርም እናውቃለን። ቲክቶክ ላይ ገብተን ዝም ብለን እንደምናብደው አይደለም ልላችሁ ፈልጋለሁ። በዚህ አጋጣሚ ግን አንድ ሰው ቲክቶክ ላይ ገብቶ ጨፈረ፣ ተደሰተ ማለት ያ ሰው ደስተኛ ነው ወይ አልከፋውም ማለት አይደለም። ሁሉም ሰው የራሱ የሆነ ነገር ይኖረዋል። ግን እኔ ይሄ page በነገራችን ላይ ከሃይማኖት፣ ከዘር፣ ከፖለቲካ ምናምን ነፃ ነው። ያኔ ንጹህ ኢትዮጵያዊ የሆናችሁ በቅንነት like፣ share፣ subscribe አድርጉ። እኔ ተጫዋች ነኝ፣ ፈታ ያልኩ ልጅ ነኝ እና በቲክቶክ በተለያዩ ነገሮች፣ በተለያዩ ሙዚቃዎች፣ በብሔር ብሔረሰቦች፣ መቼም ኢትዮጵያ አንድ አይነት ቋንቋ አይደለም ያላት፣ አይደለ እንዴ? ፈታ በምል ሰዓት ብዙዎቹ በቃ በሌላ የሚተረጉሙና የሚሳደቡ አሉ። አላህ ሂዳያ ይስጣችሁ። እና የለ ወደ አሰራሩ እንሄዳለን። ወዳችኋለሁ። በጣም ነው የማመሰግነው። የለ ወደ አሰራሩ። እና ውዶችዬ ይኸው ወደ አሰራሩ መጣሁኝ ማለት ነው። ሽንኩርቴን ጨመርኩኝ። ከዛ ዘይቴን ጨምራለሁ እንደዚህ በልኩ እንደ ፍላጎታችሁ ማለት ነው። ብዙ የሚፈልጉ አሉ፣ ብዙ የማይፈልጉ አሉ። የኔ ሰዎች ብዙ ዘይት አይፈልጉም ማለት ነው። እና ይኸው ዘይቴን ጨማን ነው ሽንኩርቴን ጨመርኩኝ ማለት ነው። ዘይቴን ትንሽ ጨመርኩኝ ማለት ነው። አሁን ወደ ማቁላላቱ ወደ መከሸኑ ሄዳለሁኝ ማለት ነው። ይኸው እዚህ ጋር ሩዜ ደርሶልኛል ማለት ነው። መጨረሻ ላይ ነው አንድ ላይ የሚሆነው ማለት ነው። እና ይሄን ይመስላል ውዶችዬ፣ ተመልከቱልኝ። ይኸው እንደምታዩት እያዘጋጀሁ ነው ማለት ነው። ሽንኩርቱን መጀመሪያ በደንብ እናበስላለን በዘይት። ትንሽ ዘይት ያነሰው ይመስለኛል።
መጀመሪያ ሽንኩርቱን በደንብ አበስላለሁኝ። በአንድ እጄ ይዤ በአንድ እጄ ነው የምሰራው፣ ላይታያችሁ ይችላል። በጣም ይቅርታ። ይኸው እንደዚህ እንደምታዩት እሳቱን ቀነስ አድርገን ለሰስ አድርገን እንደዚህ ያው እንደዚህ። ከዛ ያው ሽንኩርቱ በመፍጫ ነው የፈጨሁትኝ። ምክንያቱም ከሩዙ ጋር ሩዙ ነጭ ስለሆነ አይሸፍነውም። ቀይ እንኳን ቢሆን ሩዙ ይሸፍንልኛል። ግን ይሄ ቀይ ስላልሆነ እንዳይፈጥ ብዬ በመፍጫ ነው የፈጨሁትኝ። ሽንኩርቱና ነጭ ሽንኩርቱን አብሬ ነው የፈጨሁትኝ። ይኸው እንደምታዩት እዚህ ድስት ባዶ ድስት ላይ ጨመርኩኝ ማለት ነው። በዘይት በደንብ አድርጌ አሽቼ ቡኒ እስከሚሆን ድረስ አሸዋለሁ ማለት ነው። ጣዕሙ ይወጣልናል። ምርጥ ነው የሚሆነው ውዶችዬ። በርቱ፣ ጠንክሩ፣ ስሩ፣ እንማማር። የመዳም ቅመሞችዬ በጣም ቀላል ነው። ሁሌም እንደምላችሁ የአረብ ምግብ መስራት በጣም ቀላል ነው። የምግብ ችሎታ ካላችሁ ደግሞ ደሞዙም ጥሩ ነው፣ እናንተም አትጎዱም። ገብቷችኋል። አሁን ብዙ ጊዜ ምግብ የማይሰሩ እህቶቻችን አልችልም ወይም የአረብ ምግብ ይከብዳል ምናምን ብለው ፍርሃት ቀላል ነው። በቃ ድፍረት ይፈልጋል። ማንኛውም ነገር ድፍረት ነው የሚፈልገው እና እየፈሩ ጽዳት ብቻ ይሄዳሉ። እና ብዙ ጊዜ አረቦች አይታችሁ ከሆነ ከሰላን ናቸው፣ አይሰሩም። ራሳቸው ከሆኑ ምግብ የሚሰሩት በተለይ ወይ ከውጭ ያመጣሉ፣ ለራሳቸው ይበላሉ፣ ለእናንተ አይሰጧችሁም። በጣም ትጎዳላችሁ ማለት ነው። ምግብ ሰሪ ከሆናችሁ ግን በዛው እየበላችሁ በርከት አድርጋችሁ ሰርታችሁ አንደኛ አትጎዱም፣ ሁለተኛ ደሞዙም ጥሩ ነው። ሰሩ ነው የምለው እኔ፣ ምግብ ስሩ ነው የምላችሁ ውዶችዬ። ይኸው በዚህ መልኩ እየበሰለልኝ ነው። እሺ ውዶችዬ፣ ይኸው ሽንኩርቱ በደንብ በስሎልኛል፣ ቡኒ እስኪሆን ድረስ ማለት ነው። ይኸው ቡኒ ሆኗል ማለት ነው። በደንብ በስሎልኛል። እሳቱን ቀነስ አድርጌ እዚህ ጋር ቅድም ያሳየኋችሁ ያዘጋጀኋቸው ፓራቶች ጨምራለሁ ማለት ነው። በዚህ መልኩ ከዛ ይኸው እንደምታዩት አሁንም አብሬ ያሻለሁኝ ማለት ነው። አብሬ እንደዚህ እሳቱን ቀነስ ለሰስ አድርጌ ይኸው አይታችሁኛል። እስካሁን ምንም አይነት ውሃ አልጨመርኩም ማለት ነው። ውሃ እስከ መጨረሻው አልጨምርም ለማየት ይኸው እንደዚህ ቀስ አድርጌ ሩዝ ብራኒያ ስለሆነ እንትን ሳልሳ አያስፈልገውም ማለት ነው። ይኸው በዚህ መልኩ ምንም አይነት ውሃ ሳልጨምር በደንብ አድርጌ አሸዋለሁኝ ማለት ነው። ተመልከቱልኝ። በጣም ቀላል ነው። ይሄ ውዶችዬ አሸሁት ማለት ነው። በዚህ መልኩ ምንም አይነት ውሃ አልጨመርኩም እስካሁን ድረስ እና ዶሮዬን እጨምራለሁ ማለት ነው። እዚህ ጋር ያዘጋጀሁት ዶሮ ያለኝ ዶሮዬን እንደዚህ በማድረግ እጨምራለሁ ማለት ነው። ይኸው ተመልከቱልኝ፣ ጨመርኩ ዶሮዬን። ቅድም በደንብ አጥቤ ነው ያዘጋጀሁት ነግሬያችኋለሁኝ። በዚህ መልኩ ይሄው በዚህ መልኩ ዶሮዬን ቀስ እያደረኩኝ አሻለሁኝ ማለት ነው። ይሄው እንደምታዩት ዶሮዬ ሲበስልልኝ መጨረሻ ላይ ነው ዘባዲ የምጨምረው ማለት ነው። ይሄው እንደምታዩት ማለት ነው። እንደዚህ እሳቱን ቀነስ አድርጌ ክድን አድርጌ እንዲበስልልኝ አደርጋለሁ ማለት ነው። ትንሽ ውሃ ጠብ አድርጌ ትንሽ በሰል ካለ በኋላ ዘባዴን እጨምራለሁ ማለት ነው ውዶችዬ። እስከ መጨረሻው አብራችሁኝ ሁኑ። ይኸው በዚህ መልኩ አቁላልቼ ጨርሼ ውሃ ከልሼዋለሁ ማለት ነው። በደንብ ብስል ይልልኛል አንድ 20 ደቂቃ። ውሃው ምጥጥ ንሽፍ ሲያደርግልኝ ትንሽ ቆየት ብዬ ዘባዴ እጨምራለሁ። አብሮ ይበስላል ማለት ነው። እና ትንሽ ቆይቼ እመለሳለሁ። ጠብቁኝ ውዶችዬ። እዚህ ጋር ደግሞ ሩዜ ተጠናቆልኛል። ይኸው ደስ የሚል ፍርፍር ያለ ብትን ያለ ሩዝ ይኸው ሀብ ይሉታል አረቦቹ። እና ይኸው እንደዚህ አንዳንዶቻችን አሁን ነጭ ሩዝ ስንሰራ ጭምልቅ ይልብናል። ይሄ ይኸው እንደ ቆሎ እንደዚህ ፍርፍር ያለ ነው። በጣም ይመቻል እና በስሏል ማለት ነው። ያለው ወደ መጨረሻው አሰራር ይሄ ውዶችዬ ዘባዴን ጨምሬያለሁ ማለት ነው። ቅድም አሳይቻችሁ ነበር፣ ጨመርኩኝ። አብሮ አብሮ ይበስላል፣ ትንሽ ንሽፍ ይላል ማለት ነው። ዘባዴውን በዚህ መልኩ ጨምሬዋለሁ። ደጃጁ ከበሰለልኝ በኋላ ደጃጅ ዘባዴን ጨመርኩኝ ማለት ነው። ያው ትንሽ ቆይተን እንገናኝ። ይኸው በዚህ መልኩ ተጠናቋል ማለት ነው። አሁን ላቀርብ ነው። ተመልከቱልኝ። እሺ። ይኸው እንደምታዩት ነው ማለት ነው። ሰርቼ ጨርሻለሁ። ቅድም ያሳየኋችሁ መቅሉባ መጨረሻውን አብረን እናያለን ማለት ነው። እስቲ እንግዲህ የሚፈጠረውን ነገር አብረን እናያለን። በዚህ መልኩ ተጠናቋል ማለት ነው። መግሉባይም በዚህ መልኩ ተጠናቋል ማለት ነው። ተመልከቱልኝ እንግዲህ ይሄን ይመስላል ማለት ነው። ስሩ፣ ብሉ፣ ተጠቀሙበት። ይሄን የመሰለ መግሉባ ሰርቻለሁ ማለት ነው። ይኸው ተመልከቱ እንግዲህ። ይኸው በዚህ መልኩ ተጠናቋል ማለት ነው። ብሉልኝ ቤተሰቦቼ፣ like፣ share፣ subscribe አድርጉ። ይሄን የመሰለ ምሳ ሰርቻለሁ ማለት ነው። ቀጣይ በሌላ ስራ እንገናኛለን። ሰላም ሁኑልኝ።